በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በትላንትናው ዕለት በደረሰ ድንገተኛ የመሬት ናዳ አደጋ ሕይወታቸው ያለፉ ሰዎች ቁጥር 150ን መሻገሩ ተነግሯል። የኢቢኤስ አዲስ ነገር በስልክ ያነጋገራቸው የጎፋ ዞን ኮሚኒኬሽን ጉዳዮች መምሪያ ኃላፊ ካሳሁን አባይነህ የክረምት ወቅቱን ተከትሎ በአካባቢው በጣለው ዝናብ ሳቢያ የመሬት ናዳ አደጋው ሊከሰት መቻሉን አመልክተዋል። በትላንትናው ዕለት ሁለት ጊዜ አጋጥሟል በተባለው በዚህ አደጋም ሌሊት አካባቢ የተወሰኑ ቤተሰቦች ላይ የተከሰተውን የመጀመሪያውን አደጋ ተከትሎ ከአጎራባች አካባቢዎች እርዳታ እየተሰጠና የነፍስ አድን ስራ እየተሰራ ባለበት ወቅት አደጋው ለሁለተኛ ጊዜ አጋጥሞ ነው የበርካታ ሰዎችን ሕይወት የቀጠፈው።
ያው ክረምቱን ተከትሎ የዘነበው ዝናብ ነው ናዳውን ያስከተለው። ያንን ተከትሎ ትላንት ሌሊት ላይ በናዳው የተጎዱ ጥቂት ቤተሰቦች ነበሩ። እነዛን ለማትረፍ የተሰበሰቡ ሌሎች በርካታ ሰዎች ላይ ናዳ በድጋሚ መጥቶ የአደጋውን ሁኔታ አባብዞታል።
በተከሰተው ድንገተኛ አደጋ ይህን ዘገባ እስካጠናቀርንበት ሰዓት ድረስ ከ100 የበለጡ ሰዎች አስክሬን መገኘቱን የነገሩን ኃላፊው በአደጋው ሰለባ ከሆኑት ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ሕጻናት እንዲሁም ደግሞ አረጋውያንም ጭምር እንደሚገኙበትም አንስተዋል።
ባለን መረጃ 146 አስክሬን ተገኝቷል። አሁንም የአስክሬን ፍለጋው ተጠናክሮ ቀጥሏል። ሴቶች 50 ናቸው፣ ወንድ 96፣ በድምሩ 146።
ኃላፊው አክለውም የነፍስ አድን ስራው ተጠናክሮ መቀጠሉንና የሟቾች ቁጥር ከዚህ በላይ ሊያሻቅብ እንደሚችል የጠቆሙ ሲሆን ጉዳት የደረሰባቸው ዜጎች ሕክምና እንዲያገኙ እንዲሁም ደግሞ ለተፈናቀሉ ዜጎች የምግብ፣ የመጠለያና ሌሎችም ቁሳቁሶችን ለማሟላት ኮሚቴ ተቋቁሞ ጥረት እየተደረገ እንደሚገኝ ተናግረዋል። ብሩክ አስቀናው ነው የዘገበው። ኢትዮጵያ በችግር ውስጥ ያሉ ሴቶችና ህጻናት ድጋፍ እንዲያገኙ ያስችላታል የተባለና ስፖትላይት የተሰኘ አህጉር አቀፍ መርሃ ግብርን ትቀላቀል ዘንድ እየሰራው ነው ብሏል የሴቶችና ማህበራዊ ጉዳይ ሚኒስቴር። መርሃ ግብሩ በችግር ውስጥ ያሉ ሴቶችና ህጻናትን ከመደገፍም ባሻገር ወደ ቀድሞ ህይወታቸው ለመመለስ እንደሚሰራ የተገለጸ ሲሆን በዛሬው ዕለትም ከፍተኛ ሴት የመንግስት አመራሮች የመርሃ ግብሩ መስራች ከሆኑት ከተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ጋር ምክክር አድርገዋል። በዚሁ ጊዜም በሌሎች የአፍሪካ ሀገራት እየተተገበረ ነው የተባለውን ይህንን መርሃ ግብር ኢትዮጵያም እንድትቀላቀል ለማድረግ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊዋ ቃል መግባታቸው ተገልጿል።
Spotlight Initiative የሚባል እሳቸው የሚመሩት ትልቅ initiative በችግር ውስጥ ያሉ ሴቶችን፣ ህጻናትን የሚደግፍና ወደ መደበኛ ኑሯቸው እንዲሄዱ የሚያደርግ ይህ initiative ኢትዮጵያ ውስጥ የለም። ሌሎች ሀገራት ላይ፣ አፍሪካ ሀገራት ላይ አለ። ስለዚህ የኢትዮጵያን chapter እንዲጀምሩልን ነው የጠየቅናቸው። ያንን ቃል ገብተውልናል። ስለዚህ እኛ እንደ ሴት አመራሮች የያዝነው ከፍተኛ የመንግስት ኃላፊነት ሌሎችን ሴቶች ከታች ለማብቃትና ለማምጣት መሆን አለበት ነው።
በከፍተኛ አመራር ላይ ያሉ ሴቶች ወጣት ሴቶችን ወደ አመራርነት ለማምጣት መስራት እንዳለባቸው በዚሁ መድረክ ላይ የተገለጸ ሲሆን በስፖትላይት መርሃ ግብር ስር የተካተተ የሴት አመራሮች ፎረምን ለመመስረት መታቀዱንም ሚኒስትሯ አክለው ገልጸዋል።
በችግር ውስጥ ያሉትን ለመደገፍ እንደዚሁም ደግሞ ወደ አመራርነት ሊመጡ ትልቅ potential ያላቸውን ወጣት ሴቶችን ለማበረታታት፣ እነሱን ለማገዝ፣ ለመደገፍ የሚያስችለንን ውይይት ነው ያደረግነው። በቀጣይ የሴት አመራሮች ፎረም establish የምናደርግ ይሆናል። ይሄንንም Spotlight Initiative ውስጥ ተካቶ Women in Leadership የሚለውን የምንሰራበት ነው።
የሕዝብ እንደራሴዎች ምክር ቤት ሴት አባላትም ጭምር በተገኙበት በዚህ ዝግጅት ላይ በኢትዮጵያ በፓርላማ ደረጃ 42% የሴት ተወካዮች እንዳሉ ተጠቅሶ ይህም ለሴቶች ያለውን ጠንካራ አመለካከት የሚያሳይ በመሆኑ ሊበረታታ እንደሚገባ ሲነገር ሰምተናል። ዜናው የዳግማዊት ደረጀ ነው።